እንዴት ናችሁ? ሰላም ለእናንተ ይሁን። እንዴት ነው ምሽቱ፣ ቀኑ? በአንዳንድ ቦታ ላይ ጠዋት ሆኗል፣ አንዳንድ ቦታ ላይ ግማሽ ቀን ሆኗል። እንደዚህ ብዙ በተለያየ ስፍራ ላይ የተለያየ አይነት ውሎ፣ ቀናቶች፣ ሰዓቶች አሉና ባላችሁበት ቦታ ሁሉ ለእናንተ ሰላም ይሁን እያልኩኝ የዛሬ ፕሮግራማችንን እንጀምራለን። እግዚአብሔር መልካም ጊዜ ይሰጠናል። ምክንያቱም እግዚአብሔር ኃያል ስለሆነ፣ እግዚአብሔር በቃሉ ልዩ የሆነ እግዚአብሔር ስለሆነ በመካከላችን በመገኘቱ ያስደንቀናል። እግዚአብሔር የተባረከ ይሁን። በዚህ ስፍራ ያላችሁ share ያላደረጋችሁ አድርጉ፣ ተባረኩ። በማድረግ ሁላችንም የምንባረክበት፣ ሁላችንም ሰዎች የሚባረኩበት ወንጌል ስለሆነ ብዙዎች የሚጽናኑበት፣ ብዙዎች የሚፈወሱበት፣ ብዙዎች መልእክታቸውን የሚቀበሉበት ምሽት ነው የሚሆነው። ጌታ ይባረክ። እግዚአብሔር እንደፈቀደና እንደወደደ የሚሰራ አምላክ ነው። በቃሉ ኃያል የሆነ አባት ስለሆነ፣ በቃሉ ታማኝ የሆነ አባት ስለሆነ በመገኘቱ ያስደንቃችኋል። በመገኘቱ ታሪካችሁን ይቀይራል። በመገኘቱ ወደፊት ያስኬደናል። እግዚአብሔር የተባረከ ይሁን። የእግዚአብሔር ስም የጸና ግንብ፣ የእግዚአብሔር ስም የጸና ግንብ ስለሆነ የእግዚአብሔር ኃያልነት፣ የእግዚአብሔር ሁሉን ቻይነት፣ ክብር ለኢየሱስ ይሁን። ሃሌሉያ። ሁሉን በማድረጉ የሚገኝ እግዚአብሔር፣ ሁሉን በመስራት የሚገለጥ እግዚአብሔር ዛሬ በህይወት ላይ፣ በህይወትሽ ላይ ማራካሳራሻ ካባሳ ይሄ እንደዚህ ነበረ እንዴ እስከምትይ ድረስ እግዚአብሔር ታሪክን በመቀየር ውክራባጋዳ ባጋሲያ። ጌታ ኢየሱስ ክርስቶስ ይባርክሽ። ነጺ ተባረኪ። እዚህ ስፍራ ያላችሁ ተባረኩ። Share እያደረጋችሁ ያላችሁ በእውነት ትልቅ ነገር ነው። ምክንያቱም ሌላ ምንም ለወንጌል ስራ እንደዚህ እያደረጋችሁ ያላችሁ እህቶቼ ወንድሞቼ ተባረኩ። እግዚአብሔር መልካም ያደርጋል። ታዩ ተባረኪ። በዚህ ስፍራ ያላችሁ ሁላችሁም ቅዱሳኖች ተባረኩ። እግዚአብሔር ዛሬ የተናገረውን ነገር፣ በህይወታችን የተናገረው ነገር የሚያደርግበት ምሽት ይሆናል። በህይወትሽ ላይ እግዚአብሔር በህይወት መንገድ ምን ብሎሃል? እግዚአብሔር በህይወት አጠር ያለ መልእክት እና በጣም ግን ወሳኝ የሆነ ነገር ወገኖቼ፣ አጠር ያለ መልእክት ወሳኝ የሆነ የእግዚአብሔር በህይወታችን ላይ እግዚአብሔር ሊያደርግ ያለውን ነገር ይሰራል። ዛሬ ጌታ ይባረክ። አጠር ያለ ብዙ አልቆይም፣ ምክንያቱም የእግዚአብሔር ቃል ኃያል ነው። ብዙ አብዝተን የምንናገርበት ጊዜ ይኖራል። አንዳንዴ ደግሞ አጠር አድርገን እናገራለን። እግዚአብሔር በኃይሉ ስራው more መጸለይ እፈልጋለሁ። አሁን ቶሎ ብዬ ወደ መልእክቴ መግባት ፈልጌያለሁ። ጌታ ይባረክ። አንድ ሰው የሚናገረኛል እግዚአብሔር ያለ ሰው፣ አንድ ሰው እግዚአብሔር ዛሬ ይናገረኛል። ሃሌሉያ። አንድ ሰው እግዚአብሔር ዛሬ ይናገረኛል የሚል ሰው ፈልጋለሁ። እስቲ እግዚአብሔር ዛሬ በህይወቴ ላይ ይደርሳል፣ እግዚአብሔር ዛሬ ጥያቄን ይመልሳል የሚል ሰው ሃሌሉያ። ሁለተኛ ዜና ላይ ይገኛል። ዛሬ መልእክቴን ከመናገሬ በፊት እግዚአብሔር በህይወታችሁ ምን ብሏችኋል? እህቴና ወንድሞቼ ዛሬ በዚህ ስፍራ ላይ ያላችሁ live ያላችሁ ሰዎች ከዚህ በኋላም የተደረገውን የምታዩ ሁሉ እግዚአብሔር በህይወታችሁ መንገድ፣ በአገልግሎታችሁ መንገድ፣ በዘመናችሁ፣ በሩጫችሁ ወደ ጌታ ቤት ከመጣችሁበት ጊዜ ጀምሮ ምን ብሎሻል? ምን ብሎሃል? እግዚአብሔር ምን ብሎ ተናግሮሃል? ሃሌሉያ። እግዚአብሔር ምን ብሎ ተናግሮሃል? ምን ብሎ የተስፋ ቃል ሰጥቶሃል? ምን ብሎ ባንተ ምን አደርጋለሁ ብሎሃል? ባንተ ምን አድርጌ ምን ሰራብሃለሁ ብሎሃል? ዛሬ እግዚአብሔር የተናገረውን ነገር ሊያስታውሰን ፈለገ። በዘመናችን የተናገረውን ነገር የሚያስታውስበት ቀን ነው ልላችሁ ስለፈለኩኝ በዘመንሽ እግዚአብሔር የተናገረውን ነገር እንድታስታውሺ። ምናልባት ላትጽፊው ትችላለሽ። ምናልባት ላትጽፈው ትችላለህ። ከዛሬ 10 ዓመት፣ ከዛሬ 20 ዓመት፣ ከዛሬ 30 ዓመት ወደ ከዛም በላይ የተነገራችሁን ነገር ምናልባት በወረቀት ላይ ላታኖሩት ትችላላችሁ። ነገር ግን ውስጣችሁ ቢያንስ ውስጣችሁ የምታውቁት መልእክት ይኖራል እግዚአብሔር የተናገረው። እኔ በራሴ ማቀው አለ፣ ምጠብቀው አለ። ሃሌሉያ። እናንተስ እግዚአብሔር በህይወታችሁ በዘመናችሁ ምን ብሎሃል ወንድሜ? ዛሬ ወሳኝና አጠር ያለ መልእክት ዛሬ ልናገራችሁ እፈልጋለሁ። እግዚአብሔር በህይወት ላይ ምን ብሎ ቃል ተናግሯል? የተስፋ ቃል ምን ብሏል?
ምን ብሎሻል እህቴ? ወይ ምን ብሎሃል ወንድሜ? እግዚአብሔር የተናገረውን ነገር ዛሬ ይናገረናል። እግዚአብሔር ምን ብሎ ምን ለማለት እንደፈለገ ዛሬ በሕይወታችሁ ላይ በእውነት እርግጠኛ ነኝ። በጣም በጣም ትልልቅ ሰዎች እንዳላችሁ አውቃለሁ። ከኔ የምትበልጡ ብዙ ስፍራ ላይ የምትሄዱ እንዳላችሁ አውቃለሁ። ነገር ግን እግዚአብሔር ወገኖቼ እኔን እናንተን ሲጠራን፣ አንተንና እኔን ሲጠራን ለከበረ ዓላማ ነው። ለከበረ ዓላማ ጠርቶሻል። ለከበረ ዓላማ ጠርቶሃል ወንድሜ። እግዚአብሔር የተስፋ ቃሎችን ሲሰጥ ሊፈጽመው ተናግሮታል። እግዚአብሔር ስለሚያደርገው ተናግሮታል። ነገር ግን ዛሬ እናያለን፣ የምናየው ክፍል ይሆናል ማለት ነው። በአጭሩ ቶሎ ብዬ መልእክቱን እናገርና ከዛ እናወራለን። ጌታ የተባረከ ይሁን። መጽሐፈ ዜና ላይ ይገኛል። ሁለተኛ ዜና ምዕራፍ 6 ላይ ያለውን መጀመሪያ ማውራት ፈልጋለሁ። የተወሰነ point ከዛ ላይ ማውራት ፈልጋለሁ። ከቁጥር 12 ጀምሮ አነብና ከዛ ወደ መልእክታችን እንገባለን። ወገኖቼ ይሄ መልእክት ለብዙዎች እንዲደርስ share አድርጉ። እግዚአብሔር ዛሬ ብዙዎቻችን ሊናገር የፈለገው ነገር አለ። ጌታ ይባረክ። እግዚአብሔር ይመስገን። እንደዚህ ይላል። ሰለሞንም ርዝመቱ 5 ክንድ ወርዱም 5 ክንድ ቁመቱም 3 ክንድ የሆነ የናስ መደገፊያ ሰርቶ በአደባባዩ መካከልም ተክሎ ነበረ። በላዩም ቆሞ በእስራኤል ጉባኤ ሁሉ ፊት በጉልበቱ ተንበርክኮ እጁንም ወደ ሰማይ ዘረጋ። የእስራኤልም ጉባኤ ሁሉ፣ ሃሌሉያ፣ የእስራኤልም ጉባኤ ሁሉ እያዩ በእግዚአብሔር መሠዊያ ፊት ቆሞ እጆቹንም ዘርግቶ እንዲህ አለ። አቤቱ የእስራኤል አምላክ ሆይ፣ በሰማይ ወይም በምድር አንተን የሚመስል አምላክ የለም። በፍጹም ልባቸው በፊትህ ለሚሄዱ በፍጹም ልባቸው በፊትህ ለሚሄዱ ባሪያዎች ቃል ኪዳንህና ምሕረትህንም የምትጠብቅ ለባሪያዎችም ለአባቴም ለዳዊት የሰጠኸውንም ተስፋ የጠበቅህ ባፍህ የተናገርህ ዛሬም እንደሆነው በእጅህ ፈጽመኸው አሁንም ፈጸምከው። አሁንም አቤቱ የእስራኤል አምላክ ሆይ አንተ በፊቴ እንደሄድህ ልጆችን በሕጌ ይሄዱ ዘንድ መንገዳቸውንም ቢጠብቁ በእስራኤል ዙፋን የሚቀመጥ ሰው በፊቴ አታጣም ብለህ ተስፋ የሰጠኸውን ለባሪያ ለዳዊት ለአባቴ ለዳዊት ጠብቅ። አሁንም አቤቱ የእስራኤል አምላክ ሆይ ለባሪያ ለዳዊት የተናገርከውን ቃል አጽና። ሃሌሉያ። ለባሪያ ለዳዊት የተናገርከውን ቃል አጽና። ወገኖቼ መልእክቴ ዛሬ ይሄ ነው። አቤቱ እግዚአብሔር ሆይ ይሄንን እየተናገረ ያለው እንግዲህ ይሄ ንጉሥ ሰለሞን በሕዝብ ፊት በአደባባይ ፊት በሰራው ሁሉም ሰው ሊያየው በሚመለከተው ሕዝብ መካከል ምን አለ? ለባሪያ አለና እኔ በጣም ይገርመኛል። አባቱ ነው። ነገር ግን አባቱን የተቀባ መሆኑን የእግዚአብሔር ሰው መሆኑን mention አድርጎ አባቴ ይላል። ከዛ ቀጥታ አባቴ ብሎ አይደለም የሚጀምረው ወገኖቼ፣ ወደዛ ልሄድም ምን ያሁን መልእክቴ እዛ ስላልሆነ፣ ነገር ግን ለባሪያ ለዳዊት ለአባቴ የተናገርከውን ሃሌሉያ ቃልህን አስብ ሲለው እናያለን ወገኖቼ። ቃልህን አጽና ሲለው እንመለከታለን እዚህ ጋር። ዛሬ እግዚአብሔር እኔ ዛሬ ነግሬያችኋለሁ። መጀመሪያም አጭር መልእክት ነው። ዛሬ እኔንና አንተን እግዚአብሔር በብዙ ዘመናት በብዙ አገልጋዮች ዛሬ ሰለሞን እየጠቀሰ የነበረው ባሪያው ዳዊት በዳዊት በኩል እግዚአብሔር ዳዊትን ቤት እንደማይሰራው በተናገረ ጊዜ አንተ ቤት አትሰራልኝም፣ ልጅ ግን ይሰራል። በቃ አጭር መልእክት በደንብ እናንተ ውስጥ ገብታችሁ ስለምታነቡ ነው። ይሄንም ልጅህ ግን ይሰራልኛል አለው። አንተ አትሰራም፣ ቤቴን አትሰራም። ተቆጥቶት አይደለም፣ መልካምን አሰብክ ሁሉ ብሎት እግዚአብሔር ዳዊትን መልካም አስበሃል፣ ነገር ግን አንተ አትሰራም፣ ከአንተ የሚወጣው ግን ልጅ የሚቀጥል ነገር እንደሆነ ነው እዚህ ጋር የምናየው። የጥላቻ ጉዳይ አይደለም። ምክንያቱም እግዚአብሔር እንደ ልቤ ያለው ነው ዳዊት። ዳዊት ውስጥ ግን የምናየው የሚቀጥል ነገር እንዳለ የሚቀጥል ለትውልድ የሚተላለፍ ጸጋ እንደሆነ እየተናገረው፣ ነገር ግን አንተ አትሰራልኝም፣ ሶል አለ፣ ኃይለኛ የሆነ ልጅ ይሰራልኛል፣ የሚቀጥል ጸጋ አለ። ስለዚህ ይሄንን ግን አሁን እኔ ይሄንን አይደለም ለመናገር የፈለኩት። ሶል ግን ይሄንን mention እያደረገ ነው ያለው በእግዚአብሔር ፊት። ለአባቴ እንደዚህ ብለህ ነበረ፣ እግዚአብሔር ሆይ ቃልህን አጽና። ወገኖች፣ እኔና እናንተ ቃል ስለተነገረ ብቻ በህይወት እንኖራለን ማለት አይደለም። መልእክት ስለተነገረ ብቻ ኃይለኛ ሰው ትሆናለህ ካልክ ተሳስተሃል። ነገር ግን በእግዚአብሔር ፊት ቃልህን አጸናለሁ፣ ጌታ ሆይ ቃልህ ይጽናልኝ፣ የተናገርከው ቃል ይጽና እያልክ ልትጸልይ ይገባል። ዛሬ ወገኖቼ መልእክቴ ይሄ ነው። በእግዚአብሔር ፊት እግዚአብሔር በህይወት ምን ብሎ ተናግሮሃል? ምን የተስፋ ቃል ሰጥቶሃል? ብዙ ነገርን አወርስሃለሁ፣ ብዙ ነገሮችን አደርግሃለሁ፣ ወደፊት አስኬድሃለሁ ብሎ ነግሮሃል። ነገር ግን በእግዚአብሔር ፊት ልንጸልይ ይገባል። ብዙ የተስፋ ቃሎቻችን ያልተፈጸሙበት ምክንያቶች ምናልባት እኛ እግዚአብሔር መቼም ተስፋ ቃሎቻችንን አይረሳም። እኛ ግን በመንገዱ ላይ ማንሆንበት ጊዜ፣ በተስፋ ቃሎቻችን መንገድ ላይ በማንሆንበት ጊዜ ነገሮቻችን የሚዘገያሉ። ስለዚህ ዛሬ በአጭሩ መልእክቴ ምንድነው መሰላችሁ ወገኖቼ? በእግዚአብሔር ፊት ልንጸልይ ይገባል። ሰለሞን እንዳሳሰበው እንግዲህ እኔ በጣም የገረመኝ ብዙ ሰባኪዎች በዚህ ስፍራ አላችሁ፣ ብዙ ነገር ይሄንን ቦታ ልታወጡ ትችላላችሁ። እኔ ግን እንደተገለጠልኝ ምንድነው መሰላችሁ? እዚህ ጋር ብዙ ነገር ሆኗል እኮ። ሰለሞን እኮ ሌላ ነገር ለማድረግ ብዙ opportunity ያለበት ሰዓት ነው ሰዓቱ። ሁሉ ነገር አልቋል። ቤተክርስቲያን አልቋል፣ ተሰርቶ አልቋል፣ እቃው ገብቶ አልቋል፣ ብዙ ነገር አልቋል። ግን ከዛ በፊት መቅደም ያለበትን ሲያስቀድም ታያላችሁ ወገኖቼ። ለህዝቡ ሲጸልይ ታያላችሁ። ምዕራፍ 6ን ስታዩ የጸሎት ምዕራፍ ነው። አጠቃላይ ሲያሳስበው ይሄንን አስብ እግዚአብሔር ሆይ። ዘሎ ተነስቶ መድረክ ላይ አልቆመም። መድረኩን ሰርቻለሁ ብሎ ዘሎ ተነስቶ የሆነ ነገር ላይ አልወጣም። ማድረግ ግን ይችል ነበረ ወገኖቼ፣ ማድረግ ይችል ነበር። ምክንያቱም ለምን ብትሉ ጸልዮ ጨርሷል፣ ሁሉ ነገር አልቋል። ግን መቅደም የነበረበት ነገር አለ። No no no፣ ይሄ ነገር ይሄ የሚያክል ቤተ መቅደስ ስለሰራው አይደለም የሆነ ነገር ይፈሳል ማለት አይደለም ማለቱ ነው እዚህ ጋር ሰለሞን። No፣ አንተ መገኘት አለብህ፣ የተስፋ ቃል ከኔ ጋር መሆን አለበት ሲል ታያላችሁ። አንተ የተናገርከው ቃል ከሌለ ይሄ ቤት ባዶ ነው ማለት እኮ ነው። አንተ የተናገርከው ቃል ከሌለ ይሄ ህንጻ ከንቱ ነው። ስንት ነገር የፈሰሰበት ይሄ ህንጻ፣ ብዙ ነገር ያደረገበት። ምዕራፍ 6ን ወገኖቼ በደንብ ስታነቡ ምን ይላል? ይሄ ቤት ብዙዎች መጥተው በሚጸልዩበት ጊዜ ያንተ ድምጽ የሚሰማበት፣ አንተ የምትናገርበት ይሁን እያለ ሲጸልይ ታያላችሁ ወገኖቼ። ብዙ ሰዎች በሚጮሁበት ጊዜ፣ ብዙ ሰዎች መጥተው በሚጸልዩበት ጊዜ መልሳቸው አይመለስ አይደለም የሚለው። ብዙ ሰዎች መጥተው በሚጸልዩበት ጊዜ ይሄ መቅደስ ዛሬ መቅደሱን አይደለም እኔ ህንጻውን አይደለም እያወራ ያለሁት። ይሄ መቅደስ አንተ ያለህበት ይሄ ልበ ውስጥ አንተ ብዙ ሰዎች በሚመጡበት ጊዜ መፍትሄ የሚያገኙብህ መሆን እንድትሆን እንዲሆን ማለት ነው። አሁን በእኔና በእናንተ ዘመን፣ በአዲስ ኪዳን ባለንበት ዘመን፣ መንፈስ ቅዱስ በውስጣችን ባለበት ዘመን ብዙ ሰዎች መጥተው መፍትሄ የሚያገኙበት እንዲሆን ሰለሞን ለቤተ መቅደሱ ሲጸልይ ግን ብዙ ሰዎች በዚህ ቤተ መቅደስ መጥተው በጸለዩ ጊዜ መልስ የሚያገኙበት፣ የተጣሉ የሚታረቁበት፣ ነፃ የሚወጡበት፣ ብዙዎች መፍትሄ የሚያገኙበት እንዲሆን እያለ በአደባባይ በሁሉም ሰዎች በሚያዩበት ፊት ይህንን ጸሎት ሲያቀርብ እናያለን። ክብር ለኢየሱስ ይሁን። ወገኖች፣ እኔና እናንተ እንደዚህ አይነት ጸሎት ልንጸልይ ይገባል። ዛሬ እግዚአብሔር የተስፋ ቃልህን የተስፋ ቃል ተነገረ ማለት already ዘለ በእንትን ላይ ትቆማለህ ማለት አይደለም። ወጥተህ በመድረክ ላይ ትወጣለህ ማለት አይደለም። አንድ ጊዜ አስታውሳለሁ፣ አንድ ወንድማችን እግዚአብሔር በጉባኤ መካከል ተናገረው ማለት ነው። ተናገረው፣ ያገለግል ነበረ። ስለዚህ በዛ ቀን ላይ እግዚአብሔር ዛሬ በቃ እንደዚህ ኃይለኛ የሆነ መልእክት መጣለት። ስለዚህ በቃ ዛሬ ነገ በቃ አገልግሎት ጀምራለሁ ማለት ነው አለ ብሎ ነገረ ማለት ነው። እና በጣም time እንደሚያስፈልገው፣ ጸሎት እንደሚያስፈልገው፣ ብዙ ነገር መሞላት እንደሚያስፈልገው የእግዚአብሔር ሰው አስተማረው ማለት ነው። ከዛ በኋላ ወገኖቼ እግዚአብሔር የተናገረውን ነገር ሁሉን ነገር ስለተመቻቸ፣ ነገሮች ስለተመቻቹና ነገሮች ስላልተመቻቹ ነገሮችን እናደርጋለን ማለት አይደለም። ነገሮች የሚመችበት ጊዜ ነበረ። ሰለሞን ይሄን ጸሎት የጸለየ ሁሉ ነገር አልቋል። ነገር ግን አሁን ያንተ ቃል መጽናት አለበት። ለባሪያ ለዳዊት ያልከውን ቃል ፈጽም እግዚአብሔር ሆይ።
ከልጅ ጋር እኔ ሐሳብህን መንገዴን ቢጠብቅ፣ ከኔ ጋር የተናገርኩትን ነገር ቢያደርግ፣ ከኔ ሐሳብ ባይወጡ እያለ ለዳዊት የተናገረውን የተስፋ ቃል በእግዚአብሔር ፊት ያሳስበው ነበረ ሰለሞን። ዛሬ እኔና እናንተ ወገኖቼ በእግዚአብሔር ፊት በእንደዚህ አይነት መንፈስ ልንሆን ይገባል። እኔ ሁሉን ተሞልቻለሁ በሚል spirit ሳይሆን፣ እኔ ሁሉን ነገር እችላለሁ በሚል ሳይሆን፣ አዎ መጽሐፍ ቅዱስ ብሎን ሳለ ነገር ግን በመንገዱ ላይ ካልሆንን ግን ብዙ ነገሮች ወደ ኋላ እንደሚመልሱን የእግዚአብሔር ቃል ይናገራል ማለት። ምንም ነገር አይነት በላያችን ላይ ቢፈስ በእግዚአብሔር ግን መንገድ ላይ መቆምን በሕይወታችን ማስለመድ፣ ጸሎትን ማስለመድ አለብን። እግዚአብሔር የተናገረውን ነገር እንዲፈጽም በሕይወታችሁ ላይ ልታሳስቡ ይገባል። መልእክቴ ነው ወገኖች። እግዚአብሔር በሕይወት ላይ የተናገረው ነገር አለ። እግዚአብሔር በአንተ ብዙ ሕዝብን እባርካለሁ፣ በአንተ ብዙ ሕዝብን አጽናናለሁ ብሏል። ነገር ግን በመንገዱ ላይ ልትሆን ይገባል። ቃሉን የተናገረውን እያሰብክ እግዚአብሔር ቃልህን አጽና ልትለው ይገባል። ወንድሜ ቃልህን አጽና ልትለው ይገባል። ሼካራባዲያስ የዚህን ጊዜ የእግዚአብሔር መንፈስ ይመጣል። የዚህን ጊዜ የእግዚአብሔር መንፈስ ይመጣል። ወገኖቼ ምዕራፍ 7ን ስታነቡ ከዚህ ጸሎት በኋላ በጣም ሰፊ ክፍል ያለበት፣ በጣም ብዙ ሐሳብ ያለበት ነው። ምዕራፍ 6 ስለ ብዙ ነገር ጸልዮአል ሰለሞን። ስለ ብዙ ነገር ከጸለየ በኋላ ወገኖቼ ሰለሞን ጸሎቱን ከጨረሰ በኋላ ይላል። ይህንን ክፍል አነባለሁ። ምዕራፍ 7ን አነባለሁ። ሁለተኛ ዜና ምዕራፍ 7ን አነባለሁ። ሰለሞን ጸሎትን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውንም መስዋዕትና ሌላውንም መስዋዕቱንም በላ። የእግዚአብሔርም ክብር ቤቱን ሞላ። የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበረና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ካህናቱ ዝም ብሎ ወደ ቤተ መቅደስ ውስጥ መግባት አልተቻለም። አያችሁ፣ reason ኑን አያችሁ አይደለ? ዝም ብሎት መግባት እንዳይቻል፣ ዝም ብሎ ቤተ መቅደስ ስለሆነ ዘሎ መግባት እንዳይቻል ምን ያስፈልግ ነበረ? ጸሎት ያስፈልግ ነበረ። እግዚአብሔር ተናግሮ የነበረውን ነገር፣ እግዚአብሔር ተናግሮ በዘመንሽ ተናግሮ በዘመን ተናግሮ የነበረውን ነገር ስታሳስበው ከጸሎት በኋላ የሚመጣ ክብር አለ። ክብር የሌለው ቤተ መቅደስ ሲሆንበት ባዶ ስለሚሆን ስለሚያውቅ፣ ክብሩ መጥቶ ምን አይነት feeling እንደነበረ ስለሚያውቅ ሰለሞን ሁለት ጊዜ በሚገርም ሁኔታ የእግዚአብሔር ክብር ሲገለጥ አይቷል። በዚህ ክፍል አካባቢ ላይ በምዕራፍ 6ም ስታዩ፣ በምዕራፍ 7ም ስታዩ፣ እንደገና በምዕራፍ 7 ላይም ቤተ መቅደሱ ባለቀ ጊዜ እንደገና በምዕራፍ 7ም እንደገና ጸሎቱን ከጨረሰ በኋላ ይመጣል ክብር። ወንድሜ እናቶቼ፣ ዛሬ እኔና እናንተ የእግዚአብሔር ክብር ዛሬም አለ። የእግዚአብሔር ክብር ዛሬም ይመጣል። የተናገረ ነገር በክብር ገልጥሃለሁ ካለ በክብር አንተ ህይወት በህይወት የምጠቀምብህ ሰው ነህ፣ አንተ የምጠቀምብሽ አንቺ የምጠቀምብሽ ነው ካለ እግዚአብሔር በክብር ይመጣል። እግዚአብሔር ሰው አይደለም፣ የተናገረው ቃል ይፈጽማል። እኛ በተናገረው መንገድ ላይ መቆም ነው እኛ ከኛ የሚጠበቀው፣ ከአንቺ የሚጠበቀው፣ ከአንተ የሚጠበቀው፣ ከኔ የሚጠበቀው እግዚአብሔር በተናገረበት ቃል ላይ፣ እግዚአብሔር በተናገረበት ቃል ላይ ስትሆን እንደገና ደግሞ እግዚአብሔር የተናገራቸውን ነገሮች ወንድሞቼ እናቶቼ እግዚአብሔር በህይወታችሁ የሚናገረውን ነገር እየጻፋችሁ ልትናገሩ ይገባል። እየጻፋችሁ ይሄንን ብላኝ ነበረ እግዚአብሔር ሆይ እንደዚህ መፍትሄ ያደርግሃለሁ ብላኝ ነበረ ለምድር። ቀላል ነገር አድርጋችሁ እንዳትወስዱ ወገኖቼ። እግዚአብሔር የሚናገረው ነገር ልትጽፉ ይገባል። እግዚአብሔር የተናገረውን ነገር አውቃችሁ እንድታመሰግኑ እንኳን ገብቷችሁ እንድታመሰግኑ እንኳን ልትጽፉት ይገባል እኮ። ከዛ በኋላ ብዙ ነገሮችን እግዚአብሔር ሰለሞን ያሳስብ ነበር። ያውቃል፣ በደንብ ሰምቶ ነበር፣ ጥበበኛ ነበረ። ስለዚህ ብዙ ስለ ሰለሞን ያው ታውቃላችሁ። እግዚአብሔር ግን የነዚህን ሁሉ የሰለሞንን ሁሉ መንገድ እንደዚህ ውብ አደረገ፣ እንደዚህ ጥበብ በጥበብ ያደረገው በብልጽ በእንደዚህ አይነት ነገር የሞላው ለምንድን ነው ብትሉ እዚህ ጋር ያደረጋቸው ነገሮች መቅደም ያለበትን አስቀደመ። መቅደም ያለበትን አስቀደመ። ምንም ነገር ሳይጀመር ጸለየ።
ምንም ነገር ሳይሆን በጸሎት አሳሰበ። ምንም ነገር ሳይሆን እንዳያቋርጥበት፣ መንፈሱ እንዳያቋርጥበት፣ የተናገረው ቃል እንዲፈጸምለት እግዚአብሔር እንዲያጸናለት ለአባቴ የተናገርከው ቃል አጽናለ። ሃሌሉያ! ክብር ለኢየሱስ ይሁን ወገኖቼ። እግዚአብሔር ቃልህን አጽና ጌታ ሆይ፣ የተናገርከኝን በባሪያ በእንትና በባሪያ በእንደዚህ ሰው የተናገርከኝን ማለት እኮ ነው። አሁን በእኛ ዘመን እግዚአብሔር በሰዎች የተናገረንን፣ እግዚአብሔር በሆነ ሰው የተናገረን፣ በባሪያዎቹ የተናገረን፣ በእንደዚህ ባሪያ እንደዚህ ብለኸኝ ነበረ፣ ቃልህን አጽና እግዚአብሔር ሆይ ብላችሁ ስትጸልዩ ለምድር መፍትሄ አደርጋችኋለሁ፣ ለቤተ ክርስቲያን መድኃኒት አደርግሻለሁ፣ ለእንደዚህ ነገር እንደዚህ ነው እንደዚህ ብዙ ነገር ከአቅማችን በላይ ሆኖብን ያልጻፍነውን ነገር እንኳን እግዚአብሔር በመገለጡ ኃይል፣ ምክንያቱም የተናገረው እግዚአብሔር ስለሆነ፣ ቃሉን ተማምኖ የተናገረው እግዚአብሔር ስለሆነ ሲፈጸም ስለምታዩት ወገኖቼ እግዚአብሔር የተናገረህን ነገር ልታሳስብ ይገባል። በጸሎት ልታቀርብ ይገባል። የዛኔ የምታፈጥነው አንተ ነህ። በመንገዱ ላይ ስትሆን፣ በመስመሩ ላይ ስትሆን ታፈጥነዋለህ። አንዳንድ ሰዎች በመስመሩ ላይ ሳይሆኑ እንዲፈጥን ይፈልጋሉ። አንዳንድ ሰዎች በመንገዱ ላይ ሳይሆኑ መድረኩ ላይ ይሆናሉ። በመንገዱ ላይ ሳይሆኑ መድረኩ ላይ ይሆናሉ። በቃሉ ቃሉ ሳይመጣ ይቀድሙታል ቃሉን። ስለዚህ ወገኖቼ በጣም ይሄንን ስናገር በይቅርታና በእግዚአብሔር መንፈስ ሆኜ ነው። ምክንያቱም የእግዚአብሔርን ነገር ሳንተላለፍ ስንቆም፣ የእግዚአብሔርን ነገር ሳትተላለፉ ስትቆሙ፣ ሰለሞን እንዳለ ሁሉም ሰው እያየ በብዙ በከበረ ነገር በሰራው አደባባይ ፊት ሁሉም ሕዝብ እየተመለከተ እያለ እግዚአብሔር ሆይ አለና ለብዙ ሕዝብ ጮኸ፣ ለብዙ ሕዝብ ጸለየ፣ ለብዙ ሕዝብ ጸለየ። ከዛም ደግሞ አባቴ አባቴ ባሪያ ዳዊት ለሱ እንደዚህ ብለህ ያሳሰብከው፣ ለሱ እንደዚህ ብለህ የተናገርከው ቃል እባክህን ቤቱን ስለሰራው ቤቱ ስላጌጠ care የለውም ሰለሞን። ቤቱን ይሄ የሚያክል ቤት ስለገነባ በቃ care አላደረገም። እኛ ብንሆን እኔ አሰብኩኝ በቃ ቤት ሰርቷል እኮ፣ የሚገርም ቤት አልቋል፣ ሁሉ ነገር አልቋል። ግን አጽናው ነው፣ ከቃሉ ጋር ነው ጉዳዩ። ሰው ከቃሉ ጋር ነው፣ ከመንፈሱ ጋር ነው፣ ከክብር ጋር ነው። ክብር ከሌለ ባዶ ነው የሚሆነው። ክብር ከሌለ ከንቱ ነው የሚሆነው። ስለዚህ ከክብሩ ጋር ነው ሰው። ክብሩ የሌለበት ቤተ መቅደስ ባዶ ስለሚሆን፣ ዕቃ ዕቃ ስለሚሆን፣ በቃ ብረት ብረት ስለሚል፣ ዝገት ስላለው፣ ክብር ከሌለ ባዶ ነኝ። ስለዚህ የፈለገ ነገር ቢበዛ፣ የፈለገ ነገር ቢያምር፣ ሃሌሉያ፣ ክብሩ ከሌለ ባዶ ነው ወገኖች። ክብር ከሌለ ባዶ ነው። ስለዚህ አንተ ለክብር ተጠርተሃል። አንቺ ለክብር ተጠርተሻል። እኔ ለክብር ተጠርቻለሁ በሉ ወገኖቼ። አንተ ለክብር፣ በክብር የሚገለጥ አገልግሎት ነው የህይወት አገልግሎት። በክብር የሚገለጥ አገልግሎት ነው እህቴ አገልግሎትሽ። ክብር ለኢየሱስ ይሁን። ስለዚህ እኔ የእግዚአብሔር ሰው ስነግራችሁ ወገኖቼ በእውነት በትልቅ ይቅር እንትን በትልቅ ትህትና ሆኜ ነው ማገለግላችሁ። ምክንያቱም እግዚአብሔር ግን ይወዳችኋል። እኔ በጣም ይገርመኛል። ይሄንን መልእክት ሲያመጣ እግዚአብሔር የሚናገረን ስለሚወደን ብዙ ነገር እንረሳለን እኛ ብዙ ነገር። ምክንያቱም አንዳንድ ስፍራ ላይ ስንገባ ከ20 የበለጠ መልእክት ሊነገረን ይችላል። ከ5 ከ10 የበለጠ መልእክት ሊነገረን ይችላል። አስታውሰነው መጻፍ ያለብህ አንተ፣ መጻፍ ያለብህ አንተ ነህ ወንድሜ፣ መጻፍ ያለብኝ እኔ ነኝ። ወደ ኋላ እንመለስ እስቲ። በአገራችን ቤት እያለን ጀምሮ የተናገረን፣ በ choir ውስጥ እያለሽ የተናገረሽን፣ በብዙ ቦታ እያለሽ የተናገረሽን ነው ወይስ ሌላ ትልልቅ ሰዎች ብቻ ሲነግራችሁ ነው የምትጽፉት? ምናልባት እነ ቤኒን ብቻ ሲናገሩ የምትጽፉ ከሆነ በጣም ተሳስታችኋል ወገኖቼ። የሆነ ትልልቅ ስፍራ ሰዎችን የተናገርኩት በጣም ስለምወዳቸው፣ ምክንያቱም ትልቅ አገልጋይ የሚንገራችሁ ትንሽ ይንገራችሁ እሱ የእድሜ ጉዳይ ሊሆን ይችላል። ግን ድምጽ የእግዚአብሔር ድምጽ የተሰማ ነው። ማንም ሰው ይንገራችሁ የእግዚአብሔር ቃል ብቻ ይምጣ። ሃሌሉያ! የእግዚአብሔር ማን ነው የነገረኝን ብቻ መርጬ wow እንትና ስለነገረኝ ይሄማ በትልቁ ጽፌ ነው ማስቀመጠው፣ አይሰራም። ካሳራቫዥያ በእውነቴን ነው የምላችሁ። ብቻ እግዚአብሔር ይበልህ እንጂ እግዚአብሔር የተናገረህን ቃል አንተ ራስህ ስለምታውቀው፣ አንቺ ራስሽ ስለምታውቀው፣ ከመንፈስህ ጋር connect ስላደረገ ክብር ለኢየሱስ ይሁን። ያንን እየጻፍክ የምታስታውሰው አንተ ነህ። እግዚአብሔር ሰለሞንን ረድቶት ስለነበረ፣ በጥበብ ተሞልቶ ስለነበረ ይሄ ነገር እግዚአብሔር ጥበብን ስጠኝ ልትሉም ይገባል። እንደገና እንዳልረሳ፣ የተናገረኝን እንዳልረሳ፣ እንደ ሰለሞን እንዳመሰግን እግዚአብሔር ሆይ ጸሎቴ ከምንም በፊት የሚቀድመው ጸሎት እንዲሆን እግዚአብሔር ሆይ ኑ ተሰብሰቡ፣ ግቡ፣ እንዘምር፣ ይቀወጥ ሳይ ከምንም ነገር ሳይደረግ መጨረሻውን ያደረገው ምዕራፍ 6 መዝጊያውን ያደረገው ወደ 7 ወደ ክብር የገባው 7 ክብር ያስገባው ምዕራፍ 7ን ስትመለከቱ እሳት ነው የመጣው መስዋዕቱ ሊቀበል እሳት መጣ የቀረበውን ጸሎት ለመቀበል ከዛ ሌላኛውንም መስዋዕት ሊቀበል እሳት መጣ። ከዛ በኋላ ወገኖቼ የሚቀጥለውን ክብር የሚቀበል እግዚአብሔር የምናቀርብለትን መሰዊያ እንዲቀበል መስዋዕቱን ስታቀርቡት ዛሬ በአምልኮ የምታቀርቡትን በህይወታችሁ በላይፋችሁ የምታቀርቡትን መስዋዕት እንዲቀበል ጸሎታችሁ በቅድስና ሊሆን ይገባል። ጸሎታችሁ በታማኝነት በማሳሰብ እግዚአብሔር እንደዚህ ብለህ ነበር እኮ በየዋህነት ወገኖች በፍቅር ለሰዎች በመጸለይ ፍቅር ውስጡ ስለገባ ነው ለሰዎች ይጸልዩ በማሳሰብ ቤት ይሄ ቤት ዝም ብሎ ሰው የሚመጣ አይሁን አይደለም ያለው። ይሄ ቤት ሰዎች ማንኛውም ሰዎች ሲመጡ አዝነው ሲመጡ በብዙ ነገር ውስጥ ሆነው ሲመጡ ነፃ የሚወጡበት ቤት እንዲሆን ጌታ ሆይ ጸልያለሁ አለ። ዛሬ ልክ እኛ እንደምንጸልየው ማለት ነው። ልክ ወደኛ እንወስደው እግዚአብሔር ሆይ ጸልያለን እባክህን ይሄ ቤት ሰው ሲመጣ ይሄ ቤት መቅደስ እኔ ሰዎች እኔን ሲፈልጉ እኔን ብለው ወሰን ብለው ሲያስቡኝ ለጸሎት ሲፈልገው የሚጸልዩ ይደውሉልኝ። ለጸሎት ያስፈልጋል እኮ መፍትሄ እኮ እሱ ጋር አለ፣ መፍትሄ እኮ እሷ ጋር አለ ተብለህ የምትፈለግ ሃሌሉያ፣ ክብር ለኢየሱስ ይሁን። ወገኖቼ ዛሬ እግዚአብሔር ይሄንን ነገር remind ሲያደርጋችሁ ይሄንን ነገር ሲያሳስባችሁ አንድ ምክንያት አለው ማለት ነው። እግዚአብሔር በህይወታችሁ ሊገልጥ ያለው ነገር ሌላ ክብር፣ ሌላ level አለ ማለት ነው። ቤተ መቅደሱ ወደ አገልግሎት ሳይገባ በፊት ወደ ሌላ ክብር ሳይገባ በፊት ከዚህ በኋላ ላለን አገልግሎት፣ ከዚህ በኋላ ላለን ሩጫ፣ ከዚህ በኋላ ላለሽ ሩጫ የምትወጣው በክብር እንዲሆን ስለፈለገ፣ በባዶ እንድትወጣ ስላልፈለገ፣ በባዶ እንድትወጪ ስላልፈለገ እግዚአብሔር ሆይ እንደዚህ ብለህ ተናግረኸኛል ብለህ እንድታሳስበው ዛሬ ጸሎት እንደዚህ እንዲል እግዚአብሔር ሆይ በዘመኔ እንደዚህ ብለህ ተናግረኸኛል እኮ፣ በዘመኔ እንደዚህ ብለህ ተናግረኸኛል እኮ፣ አንተ ኃያል ሰው ነህ ብለኸኛል፣ አንተ መሪ ነህ ብለኸኛል፣ አንተ አለቃ አደርግሃለሁ፣ የአገር መሪ አደርግሃለሁ ብለኸኛል፣ በብዙ ነገር ባርካለሁ ብለኸኛል። ቃልን እንድታሳስቡት ወገኖቼ ዝም እንዳትሉ። እግዚአብሔር ዝም እንድንል አይፈልግም። ዝም እንድትይ አይፈልግም። ምክንያቱም ልጅ ነህ እኮ። ልጅ እንዴት ዝም ይላል? ልጅ አባቱን እኮ ዝም አይልም። ዝም ካለ ችግር አለ ማለት ነው። ዝም ካለ ታሟል ማለት ነው። ሃሌሉያ። ልጅ አባቱን ጥያቄ ካልጠየቀ፣ አባቴ አባቴ ማለት ካላበዛ፣ የሆነ ነገር ካላበዛ ችግር አለ ማለት ነው። ስለዚህ የተናገረውን ነገር ደግሞ እንደዚህ ብለህ ልጆች አንድ ነገር ቃል ስትገቡላችሁ ይሄንን በደንብ ታውቃላችሁ። ልጆች ያላችሁ ሰዎች አንድ ነገር ከተናገራችሁ በደንብ specially ትንሽ አደግ ያሉ ልጆች ያንን ልታረጉ የምትችሉትን ነገር ብቻ ነው ልትናገሩ የሚያስፈልገው ማለት ነው። ካለበለዚያ ደጋግሞ ነው የሚጠይቋችሁ። የት አለ እንትኑ፣ የት አለ እንደዚህ ብለህ ነበር እኮ። ሃሌሉያ። ልንጠይቅ ይገባል። የተናገርከኝ ነገር እኮ እንደዚህ ነው። ፓሳካራ ይሄንን ነግራችሁና ወገኖቼ እንጸልያለን። እግዚአብሔር ለደቀ መዛሙርቶቹ በአዲስ ኪዳን እስካሁን ያወራሁት ሁለተኛ ዜና ምዕራፍ 6 እና 7 ነው። 7 ላይ ክብር ተገልጧል። መጨረሻ ላይ ግን በአዲስ ኪዳን ላይ እንደዚህ ሆነ። ኢየሱስ ክርስቶስ አብሯቸው ሲያስተምራቸው፣ ብዙ ነገር ሲሞላቸው፣ በመንፈስ ሲሞላቸው፣ በእምነት ሲሞላቸው፣ በሚያሳልፍባቸው ይዞ በሚሄድ practice በሚወጡበት ቦታ በብዙ ነገር ውስጣቸው እየሄደ አስታጥቋቸው፣ እምነት አስተምሯቸው ሁሉን ነገር ካደረገ በኋላ ሄደ ኢየሱስ። ሄደ ኢየሱስ። አብሯቸው አልሆነም። ከዛ በኋላ ያንን 3 ዓመት ተኩል እንደሚለን መጽሐፍ ቅዱስ ያንን ሁሉ ጊዜ ብዙ ነገር ከሞላቸው በኋላ በመንፈስ እሱ በመንፈስ ሆኖ በውስጡ ኃያል ስለሆነ፣ ሕያው ስለሆነ፣ አምላክ ስለሆነ፣ የነገስታቶች ንጉስ ስለሆነ ከሱ የተማሩ ናቸው ደቀ መዛሙርቶቹ። ትልቅ ምሳሌዎቻችን ናቸው ደቀ መዛሙርቶች። ከሱ የተማሩ፣ ከሱ ጋር feel ያደረጉ፣ የቆዩ፣ አብረው attachment ያላቸው፣ አብረው የተነካኩ። ሃሌሉያ። የተነካኩ ስላችሁ seriously የተነካኩ፣ በእጁን የነኩ፣ የዳሰሱት ወገኖቼ እነዚህ ደቀ መዛሙርቶች መጨረሻ ግን ከተለያቸው በኋላ በሐዘን ነው የተሞሉት። ረሱ። አንዳንዶቹ ረሱ፣ አንዳንዶቹ ደነዘዙ። በድንዛዜ እያሉ ግን የሚያነቃ መንፈስ መጣ።
ዛሬ ከተስፋ ቃሎቻችን የሚያደነዝዘን፣ ከተነገረልን ነገር እንደዚህ ይሆናል ብሎ ከተነገረን፣ እኔ ብሄድ ይሻላል ብሎ ክርስቶስ ሄዶ መንፈሱን እንደሚልክላቸው እየተናገረ ያንን ተስፋ ቃል እየጠበቁ መጸለይ ሲገባቸው ኃይልን ባጡ ጊዜ ግን የእሱ መገኘት መጥቶ በክብር ሕይወታቸውን እንደቀየረ ምዕራፍ 2 ላይ፣ ሐዋርያት ሥራ ምዕራፍ 2 ላይ እናያለን ወገኖቼ። ሁላችንም የምንወደው ክፍል፣ መንፈስ ቅዱስ የወረደበት ክፍል፣ እንደ ሌላ ሰው የሆኑበት ክፍል ነው። የሐዋርያት ክፍል ምዕራፍ 2 ማለት ነው። ክብር ለኢየሱስ ይሁን። ዛሬ ወንድሞቼ እግዚአብሔር የተናገረውን ተስፋ ይፈጽማል። ትልቁ ተስፋችን ኢየሱስ ክርስቶስ ከተፈጸመ ዛሬ በትንቢት የተነገረ ቃል፣ በብዙ ነገር የተነገረ ቃል በሕይወት ይፈጸማል። ትልቁ ኃያሉ ተስፋ፣ አዳኙ ተስፋ ከተፈጸመ እንዴት የተነገረ ቃል ደግሞ አይፈጸምም? እንዴት እንደዚህ አደርጋለሁ ያለው ቃል አይፈጸምም? ስለዚህ እኛ ማሳሰብ ይገባናል። ከአንቺ የሚጠበቀው፣ ከኔ የሚጠበቀው፣ ከአንተ የሚጠበቀው ጌታ እንደዚህ ብለኸኝ ነበረ፣ ያድነናል ብለን ነበረ እያሉ በኤማውስ መንገድ ላይ የተናገሩት ንግግር ይገርመኛል። እኔ ያድነናል ያልነው ተስፋ ያደረግነው እያሉ እየዛሉ ይሄዳሉ። በጌታ በኢየሱስ ስም ዝለት ይመታ ከሕይወታችሁ ላይ። ዝለት በናዝሬቱ ጌታ በኢየሱስ ስም ይመታ። የተስፋ ቃልን የሚያስረሳ ዝለት፣ የተነገረን ነገር የሚያስረሳ ዝለት በሕይወታችሁ የኤማውስ መንገድ፣ ከኤማውስ መንገድ የምትወጡበት። የኤማውስ መንገድ ማለት በዝለት እያወሩ እየደነዘዙ ተስፋ ያደረግነው ሞቷል እኮ የሚሉ እያሉ ብዙዎቻችን የተነገረን ቃል እኮ ትክክል አይደለም የምንልበት ዘመን። አንዳንዴ እንደዚህ እያላችሁ ያላችሁ፣ እንደዚህ ተነግሮኝ ነበረ እኮ ግን አልሆነም የሚያላችሁ ያላችሁ፣ the same thing ዛሬም እግዚአብሔር በሕይወታችን ሊሰራ የፈልጎ በተናገረን ነገር ላይ በዝለት ውስጥ ያላችሁ፣ እግዚአብሔር አደርጋለሁ ብሎ እያለ ነገር ግን ተስፋ በመቁረጥ ውስጥ ያላችሁ፣ ዛሬ ተስፋ ከመቁረጥ ሕይወት ውስጥ በኢየሱስ ስም እግዚአብሔር ያወጣችኋል። በማሰብ በመናገር እግዚአብሔር ሆይ እኔ ተስፋ አልቆርጥም፣ እንደዚህ ብለኸኛል። ስለዚህ ቃልህ ይፈጸም፣ ቃልህ ይጽና፣ ቃልህ ከኔ ጋር ይሁን፣ መንፈስህ ከኔ ጋር ይሁን። አንተ እንደዚህ ሰለሞን ሲናገር አባቱን mention አደረገ። እናንተ ግን እስቲ ክርስቶስን mention አድርጉ። አንተ ብለኸኝ ነበረ በሉት። አንተ እንደዚህ ብለኸኛል። አንተ አገልጋይ አደርግሃለሁ በሉ። አንተ አወጣሃለሁ፣ አሻግርሃለሁ ብለኸኛል። በባሪያዎች ተናግረኸኛል። አምንሃለሁ። እግዚአብሔር እንደው እሺ የሆነ ነገር የምትጠራጠሩ እንኳን ቢሆን ማታቁት ሰው የተናገራችሁ ማታስቡበት ቦታ ተስፋ ቃል የተሰጣችሁ ሰዎች የላችሁ? ምንም ነገር ስለ እናንተ ግንዛቤ የሌለው ሰው የነገራችሁ የላችሁ? ምናልባት በጥርጣሬ ህይወት ውስጥ ካላችሁ ነው የምላችሁ ይሄን። ምክንያቱም ሚያቁንም ማያቁንም ቢነግሩን የእግዚአብሔር ቃል የታመነ ስለሆነ ነው የምላችሁ። ነገር ግን ስለ እናንተ ምንም ነገር የሌላችሁ ሰዎች እንኳን ያላችሁን ቃል አስቡ። ስለዚህ እግዚአብሔር እንደተናገራችሁ እመኑ። እግዚአብሔር አንተ በእኔ ላይ ኃያል ነገር አለ። በሁኔታዎች መወሰድን አቁማችሁ፣ በነገሮች መወሰድን አቁማችሁ፣ እግዚአብሔር ሆይ አንተ የተናገርከው የተስፋ ቃል አለ። አንተ አሻግርሃለሁ ብለኸኛል። አንተ አገልጋይ አደርግሃለሁ ብለኸኛል። አንተ ቀብቼ ለብዙዎች መድኃኒት አደርግሃለሁ ብለኸኛል። ስለዚህ ተስፋ አልቆርጥም፣ በኤማውስ መንገድ አልመላለስም። እንደገና ማርኮ ቤሊሻ ካራ ልትሉ ይገባል። ተስፋ ቃሎቻችሁ ልታሳስቡ በእግዚአብሔር ፊት ይገባል። ዛሬ መልእክቴ ይሄ ነው ወገኖቼ። በተለያየ መንገድ ያላችሁ ብዙ እግዚአብሔር የተናገራችሁን ነገር የተዋችሁ፣ በቃ እግዚአብሔር ምን ያደርጋል፣ በቃ የተስፋ ቃል ምን ያደርጋል ያላችሁ፣ ምንድነው መልእክት ምንድነው ያላችሁ፣ አንዳንዴ በራሳችሁ መንገድ ብቻ ለመሄድ ወስናችሁ ተስፋ ቆርጣችሁ ያላችሁ፣ ተስፋ መቁረጥ ማለት በቃ መቁረጥ ነው። ልክ አንድ ነገር እንደ መተው እየተው ተው ተው አለቀ ነገር እኮ ነው። ተስፋ ቆርጠው እኮ ነው ይላል። ኢየሱስ ክርስቶስ ግን በመካከላቸው መጣ። ሲያወራቸው ነበር። ከገቡ በኋላ እንደ እሳት ውስጣችን ይነድ ነበር እኮ ይሉ አሉ። ከዛ በኋላ ኢየሱስ አብሯቸው ነበር። በክብር ሲመጣ ግን ከሄደ በሐዋርያት ምዕራፍ 2 ላይ ደግሞ ክብር መጣ፣ ቀየራቸው። አንደበታቸው ያ ተስፋ ቆርጠው የተናገሩበትን አንደበታቸው ተቀየረ፣ ውስጣቸው ተቀየረ፣ ማንነታቸው ተቀየረ። በመንፈስ ተሞሉ። ለወንጌል ሰላምን የሚዘሩ፣ ወንጌልን የሚያሰራጩ፣ ለወንጌል የሚወጡ፣ መልካምን የሚያውጁ ሆኑ። በጌታ በኢየሱስ ስም አንተ እንደዚህ ትሆናለህ። አንተ በጌታ በኢየሱስ ስም እንደዚህ ትሆናለህ። እግዚአብሔር በአንተ ላይ የተናገረው ቃል ያጸናል። እግዚአብሔር ሆይ አለ ሰለሞን። ሰለሞን እየጸለየ አቤቱ እግዚአብሔር ሆይ ለአባቴ ለዳዊት የተናገርከው ብዙ አሄ በብዙ ነገር በቃ ይዞ የሚቀጥል ቤትን የሚሰራ ቤትን ሰራ፣ ቃል ተፈጸመ አለ። እንደዚህ ብለህ ተናግረህ ነበረ፣ ቃልን ፈጽሜያለሁ ያልከው ሆኗል አለ። ግን አሁን ቃል ይጽና፣ ከኔ ጋር ሁን። ከቤቱ ጋር አይደለም ጉዳይ፣ ከሆነ ነገር ጋር አይደለም ጉዳይ። ጉዳይ ያለው ከአንተ ጋር ነው። አንተን ነው የምታስፈልገኝ። አንተን ይዤ መሄድ ብቻ። አንተ በሄድኩበት ትሄዳለህ። ቤቱ እዛ ነው የሚቀረው። አንተ ግን ሌላ ቦታ ብሄድ አንተ ከኔ ጋር ልትሆን ያስፈልጋል። የሆነ ቦታ ያልተተከለ ዛሬ ቤቱ በውስጥህ ዛሬ ክርስቶስ እንደዚህ ሊሄድ ይፈልጋል። በሄድክበት ሁሉ ተስፋ ቃል አጽናልኝ እግዚአብሔር የተናገርከውን ነገር አጽና ስትለው ወንድሜ እግዚአብሔር በመንገድ ላይ ይሄዳል። በወጣህበት በገባህበት ይሄዳል። ሃሌሉያ! ክብር ለኢየሱስ ይሁን። በእውነት የእግዚአብሔር መንፈስ በዚህ ስፍራ አለ። ዛሬ ሊያሻግራችሁ ይፈልጋል። እግዚአብሔር ሊያስታውሳችሁ ይፈልጋል። የረሳችሁ በተለያየ ነገር ሁኔታ በምድራዊ ነገር የተረሳችሁ፣ በተለያየ ነገር የረሳችሁ ዛሬ እግዚአብሔር ሊያሻግርሽ ይፈልጋል። ሊያሻግረን ይፈልጋል። ወንድሞቼ ብዙ ሚሊዮን ጊዜ ሰምተን ሊሆን ይችላል ይሄንን ንግግር። እግዚአብሔር ግን ሁል ጊዜ ዓላማው እናንተን የተናገረውን ነገር ሊያስታውሳችሁ፣ የተናገርኳችሁን ነገር አስቡ ነው ዛሬ የሚለው። በዘመናችሁ የተናገርኩትን ነገር አስቡ። እግዚአብሔር በዘመንሽ ምን ብሎሻል? እግዚአብሔር በዘመናት መካከል ምን ብሎሃል? የዘመናት አምላክ ስለሆነ ማለት በሁሉም ጊዜ ላይ የሚናገር አባት ስለሆነ በሁሉ ጊዜ የተናገረህን ነገር እንድታስብ ይፈልጋል ወንድሞቼ። ስለዚህ ዛሬ በኢየሱስ ክርስቶስ ስም በተስፋ ቃሎቻችሁ ረስታችሁ በተለያየ ነገር ሃሌሉያ ዤካራ ባጋዶስ የፕራዲና ማንዶስ ወገኖቼ ልክ ተስፋ ቃልን መርሳት ዝም ብሎ ቀለል ያለ ምሳሌ ልስጣችሁ። ተስፋ ቃልን መርሳት ማለት በጣም ብዙ ብርን በባንክ ቤት ውስጥ አስቀምጣችሁ ብር የለኝም እያላችሁ አዝናችሁ እንደምትኖሩ፣ ምክንያቱም ምድራዊ ነገር ላይ ስለሚያገለግላችሁ። ብዙ ሀብት ኖሯችሁ ሀብት እንደሌላችሁ ሆኖ እንደመኖር፣ የተናገራችሁን ነገር እግዚአብሔር የሚፈጽም እንደማይፈጽም ግራ የተጋባችሁ የረሳችሁ፣ አይ ይሄ ነገርማ ከሰው ነው ብላችሁ በጥርጣሬ ውስጥ የገባችሁ፣ ዛሬ እግዚአብሔር የተስፋ ቃሉን ይፈጽማል። የተናገረውን የተስፋ ቃል ይፈጽማል። ተስፋን የሰጠ እሱ የታመነ ነው ይላል መጽሐፍ ቅዱስ። ተስፋን የሰጠ እሱ የታመነ ነው። ተስፋን የሰጠ የታመነ ነው። ተስፋን የሰጠሽ የታመነ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኩሮባ ጋላባዲያስ። ስለዚህ ዛሬ ይህንን ቃል በውስጣችሁ እንድታስቡት፣ በህይወታችሁ እንድታስቡት፣ በጸሎታችሁ እንድታስቡ፣ እግዚአብሔር ሆይ የተናገርከኝ ነገር አለ፣ ብዙ ነገር በህይወቴ ብለኸኛልና ይህንን ቃል አጽና፣ ቃል ከኔ ጋር ይሁን፣ አጽና፣ የተናገርከው ቃል ይጽና እያላችሁ ልትጸልዩ ለተወሰነ ጊዜ እንጸልያለን። እግዚአብሔር ከኛ ጋር ነው። በመንፈሱ እንዲዳስሰን እስቲ ማሮ ዲጋላ ቃሉ በህይወታችን እንዲፈጸም ዛሬ ከመንፈሱ ጋር connect እየሆናችሁ ለተወሰነ ሰዓት እንድትጸልዩ እፈልጋለሁ። ጌታ የተባረከ ይሁን። ማሼ ካራባጋዶሴ ፕራዲጋራማንዶሲ ራባጋላባጋላባጋሺ ሬቤጋስ ሮባጋላባጋሴ ፕረቬዣ ካታካላ ማሳካራባሼ ከረበዜ ፕራዲጋላባደ ጸልዩ እስቲ። ዛሬ እግዚአብሔር በተለያየ መንገድ እያለፋችሁ ያላችሁ፣ እግዚአብሔር የተናገረውን ነገር የረሳ ይመሰላችሁ፣ እግዚአብሔር የተናገረውን ነገር የረሳ የሚመስላችሁ ወገኖች፣ እግዚአብሔር በተናገረው ቃል ይፈጽማል። ዛሬ ተስፋ ቃል የሚፈጸምላችሁ፣ ተስፋ ቃል የሚፈጸምላችሁ ሰዎች አላችሁ። ሃሌሉያ። ማሳካራባሼ ፕሬቬዶጎስ ሎራ ባጋዳጋሴ ፕሬቬጀኔ ሜዲጋና ማንቶሮ ቤጋላባሽ ያራባጋላባ እንጸልያለን በጌታ በኢየሱስ ክርስቶስ ስም። ዛሬ በጌታ በኢየሱስ ስም ለብዙዎች ለወንድሞቼ ለእህቶቼ ዛሬ የተናገርከው ቃል በኢየሱስ ክርስቶስ ስም ማራዲጋባዶሴ ፕሬዲ ብዙዎች የሚያሳስቡበት እንደዚህ ተናግረኸኛል እግዚአብሔር ሆይ እንደዚህ ብለህ ነግረኸኛል፣ ስለዚህ ቃል ይፈጸም እያላችሁ ጸልዩ። እስቲ ቃል በሕይወቴ ይፈጸም በሉ። በኢየሱስ ስም ቃል በሕይወቴ ይፈጸም በሉ። እግዚአብሔር ሆይ አንተ ቃል ሰጥተኸኛል፣ ቃል ሰጥተኸኛል፣ ለሕይወቴ ቃል ሰጥተሃል፣ ለዘመኔ ቃል ሰጥተሃል፣ ቃል ይፈጸም በሉት በኢየሱስ ክርስቶስ ስም። ማርዱቫኒካሴ ፕሬዤን ሜዳስ ሜካቶሮ ቬዴጎስ ፔረቬዣካሳ ወልፓራዲጋ ዛፕሮቬዤ ካሳ እጸልያለሁ ዛሬ በኢየሱስ ክርስቶስ ስም። ማንቶሮ ቦጋላማንዴሴ ክረቪኔ ነማሱ ዛሬ ቃልህን ለብዙዎቹ የሚፈጸምበት ምሽት እንዲሆን፣ የተናገርከው ቃል በኢየሱስ ክርስቶስ ስም የሚታሰብበት ቃል የሚታሰብበት ቀን ይሁን። በኢየሱስ ቃል የሚታሰብበት ማሳ prophet ዛሬ ከመዝገቡ የእሷ መዝገብ ይታይ የሚልበት፣ ዛሬ የእሱ መዝገብ ይታይ፣ መዝገቡ ይከፈት የሚባልበት በኢየሱስ ስም። ፕሬጃ ማሮሴ ካፓዤ ክራባዲጋ ማንዶሲያ ዤካፓሮዜ በራዲጋ ዛባቶስ ጸልያለሁ፣ ጸልያለሁ። መንፈስ ቅዱስ ዛሬ በኢየሱስ ስም ብዙዎችን በዚህ መንፈስ እንድትነካ፣ ብዙዎችን እንድታነቃ፣ እግዚአብሔር ለተናገርከው ቃል እንድታነቃ፣ ለተናገርከው ቃል እንድታነቃ በኢየሱስ ስም እህቶቼን ወንድሞቼን ማስፖሮዤ ካፓሳ ወልኪቭሬዢ ካባዞ ፕራዲያና ማንዶስ። እግዚአብሔር አይረሳም ወገኖቼ። እግዚአብሔር የተናገረውን ቃል እያንዳንዱን ይፈጽማል። እያንዳንዱን ቃል በቃል፣ ቃል በቃል በኢየሱስ ክርስቶስ ስም ለእናንተ ቃል በቃል እኔ ጸልያለሁ በዚህ ሰዓት። ሮሶኮ ሮዤካ በኢየሱስ ስም እህቶቼ በዚህ ስፍራ ያላችሁ፣ ወንድሞቼ በዚህ ስፍራ ያላችሁ፣ በኢየሱስ ስም አባቶች፣ እናቶች፣ በኢየሱስ ስም ቃሉን አይረሳም እግዚአብሔር። አገልጋዮች ቃሉን አይረሳም እግዚአብሔር። አደርስሃለሁ ወዳለበት ስፍራ ያደርሳል። በማንኛውም አይነት situation ተመላለስ፣ በማንኛውም አይነት ሁኔታ ብትሆን እግዚአብሔር ቃሉን ከመፈጸም ወደ ኋላ አይልም። ቃሉን ከመፈጸም ፔላ ካታ ካታ ሮኮ ዞኮ ሮዤ ፔሳ ቃሉ አያልፍም። ቃሉ አያልፍም። ቃሉ ብዙ ነገር ሊያልፍ ይችላል። ቃሉ ግን አያልፍም ወንድሞቼ። ቃሉ በኢየሱስ ስም አያልፍም። ፕሬጃ ሆካ ፕራዣ ካሳካታ ኦልፒና ካሪቨቲሳ ካራቫጃ ቤልዶሬ ቤዛ ካማዢ ፕሬቬኔጋ ቃል በህይወት ቃል ይፈጸም በሉ፣ ተናገሩ። አዎ በኢየሱስም ቃል ይፈጸም። የተናገርከኝ ቃል አለ። እናንተ እግዚአብሔር የተናገራችሁን ቃል በልባችሁ አስቡ ወገኖቼ። እንደዚህ ብለኸኛል ብላችሁ በልባችሁ ብቻ አስቡ። እግዚአብሔርን አሳስቡት፣ በልባችሁ በውስጣችሁ አሳስቡት። እግዚአብሔር ለተናገረው ቃል ይፈጥናል። የሚፈጥን speed ኡን የሚጨምር ኃይል እያል አሁን በኢየሱስ speed የሚጨምር ኃይል ያልፋል። Speed ኡን ያካታ ትንቢቱን speed ፕራዛ prophetic speed በኢየሱስ ክርስቶስ speed የሚፈጸምበት speed ይጨመርበታል። ኃይለኛ የሆነ speed ፕሩዣ ካፓዛ የተናገረው ቃል የሚፈጥንበት ማታ ካታ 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 ቤልዶ ሎዶ ዶ ዶ ዜፕራ ብዙ ሰዎችን በዚህ ሰዓት እኔ አላኩር አሁን በመንፈስ ቅዱስ ይኸው በውስጤ አይኖቼ ተከፍተዋል። አሁን ማሻካራ ዘፔሌቬዶሲያ የእግዚአብሔር ኃይል ሮኮ ዜፓዢካ ወገኖቼ የእግዚአብሔር አይኖቻችሁን ሲከፍት የምታዩት የተለየ ነገር ነው። የምታዩት የተለየ ነገር ነው። የምታዩ የተለየ ነገር ይሆናል። አይኖች ሲከፈቱ፣ አይኖቻቸው የተከፈቱላቸው ሰዎች የተለያየ ነገር ማየት ይችላሉ። ማልካ ዜፕሬቬጄደም በክብር የሚያሻግራችሁ እናንተ ለመፍትሄነት ያመጣችሁ አገልጋዮች አላችሁ በዚህ ስፍራ። በዚህ ምድር ላይ እግዚአብሔር ሲያመጣችሁ ለቤተሰቦቻችሁ መንገድ ሊከፍት ብቻ አይደለም፣ ለብዙ ነገር ሊከፍት ብቻ አይደለም። አሁን እዚህ ምድር ላይ ላሉ ሰዎች ነው የምጸልይ ያለው። እዚህ ምድር ላይ ዩኬ ውስጥ ላሉ ሰዎች መጸለይ እፈልጋለሁ ለተወሰነ ሰከንድ። እግዚአብሔር እናንተን እዚህ ምድር ላይ ሲያመጣችሁ ለከበረ ዓላማ፣ ለከበረ ኃይል፣ ብዙዎችን ነፃ ሊያወጣ፣ ብዙዎችን ተስፋ የቆረጡትን ነፃ ሊያወጣ፣ ኑ ውጡ ልትሉ፣ ኑ ተሻገሩ ልትሉ፣ ፓካዳዜ ፔረዤ ካሳ ወልፒና ዤከ ፔረዚማ ታካሳ ማታራዳ ከእምነት በእምነት በእምነት ሆናችሁ ከኔ ጋር ሁኑ። በእምነት ሆናችሁ ከኔ ጋር ሁኑ ወገኖች። የሚያልፍ ኃይል አለ እኮ። ባጂካታ ዞሮ ማንታ ሃሊ ካዱ ባሃይቬናይ ከማዞ ባህሊላታካ ዋደር ሀዝከሜ ቫኑ ማጃካታ ሳፓያ ራፓሳካቱ ረባሻካማሳ ጠላትን የሚያስለቅስ ኃይል ያለው፣ ጠላትን የሚያስለቅስ ኃይል ያለው። ጠላት ሲያለቅስ አይታችሁ ከአዶ ነው። ጠላትን በገባበት መስሪያ ቤት ምንድነው እሱ ብለው በአንተ ላይ በተቀመጠው ኃይል የተነሳ ግራ እንዳትጋባ፣ ከክብሩ የተነሳ ስለሆነ የሚሆኑ ነገሮች አሉ፣ የሚጀምሩ ነገሮች አሉ። ከክብሩ ኃይል የተነሳ አልቼ በካታቀሱ ማርዲ ካቶ ቤልዶዜ ካማቶ ሮዤካ አልኮማ ዘንዳ ከይራ ዶስታ ቤዣ በኢየሱስ ክርስቶስ ስምና ስልጣን ቀንበር ይሰበር። ቀንበር በኢየሱስ ስም ይሰበር። በዩኬ ውስጥ ያሉ ህዝብ ላይ ቀንበር ይሰበር። በዩኬ ውስጥ ካሉ ህዝብ ላይ ቀንበር ይሰበር። ማንኛውም ዝምተኝነት፣ ማንኛውም በኢየሱስ ስም ድንዛዜ በኢየሱስ ክርስቶስ ስም ማልካ ሮዤ ፔዜ ኬቴ በአጠቃላይ ይኸውላችሁ እየጸለይኩ ያለሁት በዩኬ ውስጥ ላሉ ሰዎች ማታካራ ጄኬ ፔረዜ ማርካ ቦዞ ፔረቬጄገ ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር። በአየሩ ላይ ያለ ቀንበር ይሰበር። በቤት ላይ ያለ ቀንበር ይሰበር። በትዳር ላይ ያለ ቀንበር ይሰበር። በኢየሱስ በአገልጋዮች ላይ ያለ ቀንበር ይሰበር። በኢየሱስ ክርስቶስ በትዳር ላይ ያለ ቀንበር ይሰበር። በኢየሱስ ክርስቶስ በቤተ ክርስቲያን ላይ ያለ ቀንበር ይሰበር። በኢየሱስ በዘረኝነት ላይ ያለ ቀንበር ይሰበር። በህዝብ ላይ በአንደበት ላይ ያለ ቀንበር ይሰበር። ፔካታካቶ እኔ እግዚአብሔር እንደጠራኝ 100% ጥርጣሬ የለኝ። ማታሮዜ ኬፔዤካ በመንፈስ ቅዱስ ምሪት አሁን ብዙ ነገር እየፈሰሰ ያለው በኢየሱስ ክርስቶስም ዛቻዎችን የሚነቅሉ ኃይሎች፣ ዛቻዎችን የሚነቅሉ ኃይሎች ሲያልፉ ያለው አሁን ዛቻን የሚነቅል ድንገት መጥቶ አንተን ሊያስደነግጥ ያለ ዛቻ፣ ድንገት መጥቶ ሳታስቢው የሚያስደነግጥሽ ካለ ዛቻ የሚያስመልጡ እጆችን አያለሁ። ማቶሎዶዶሳ ሚካሪዣ ካዛ ሶፒያ በኢየሱስም ወንድሞች አሁን ጸልዩ። በኢየሱስ ክርስቶስም ቀንበር ይሰበራል፣ ቀንበር ይሰበራል፣ ቀንበር ይሰበራል። የእግዚአብሔር መንፈስ አመሰግንሃለሁ። የእግዚአብሔር መንፈስ አመሰግንሃለሁ። ሆላ ሊቪ ካለው ዘፕረዲጋማሻ ውርዳማ ዴጌቬዞ ፕሮቢጋላማንዶ እንደ ኃይል የሚነሱ ሰዎች ስላሉ፣ እንደ በኃይል የሚሮጡ ሰዎች ስላሉ፣ በክብር የሚሮጡ ሰዎች ስላሉ፣ በክብር የሚነሱ ሰዎች ስላሉ፣ በክብር የሚነሱ ሰዎች ስላሉ፣ አልፒንዶ ለብዙ ዘመን ተደብቀው ያሉ፣ በቤታቸው ተደብቀሽ ያለሽ፣ ተደብቀ ያለ፣ የእግዚአብሔርን ድምፅ እየሰማሽ በእግዚአብሔር ድምፅ አገልግለሽ ለብዙ ዘመን፣ ነገር ግን በአሁን እንደገና በቤት ያለ፣ በቤትሽ ያለሽ እንደገና ትነሻለሽ፣ በክብር ትነሻለሽ፣ በክብር ትነሻለሽ በኢየሱስ ስም። ማቻታ ካራዲጋሳ ማሎሎሎ ሴኮሮጂና እኔ እኮ እያየሁ በኢየሱስ ክርስቶስ ይኸው አሁን ማየው ምን መሰላችሁ? በአንድ እህት ላይ እንደዚህ ለብዙ ዘመን እግዚአብሔር ይጠቀምባት የነበረች እህት እንደገና ስትነሳ ያለው፣ ስትነሳ በኃይል ስትነሳ፣ ኃይሏ ታድሶ፣ ያለፈው ነገር አልፎ ኃይሏ ታድሶ ስትነሳ ያለው አንድን በሉካ ባዜ ፐረዤ ካባሳ ማልዴና አማቶኮ ሮዜ ፔዤ ካዳ ሃሌሉያ! በኢየሱስ ክርስቶስም ይለፍ ይሄ ኃይል። አጃ ካሮዜ ሜቴ ትንቢት ተናግሮ ወደ ኋላ መመለስ የለም። ባዞረብ ተስፋ ቃል ተናግሮ ወደ ኋላ መመለስ የለም። በኢየሱስ ስም ኢካታራባዲ ይለፍ፣ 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 ይለፍ። በኢየሱስ ክርስቶስ ስም ኃይል እለፍ በእህቶቼ ላይ፣ ኃይል እለፍ በወንድሞቼ ላይ በኢየሱስ ስም። በኃይል የሚነሱ ወንድሞች፣ በኃይል የሚነሱ ወንድሞችን በኢየሱስ ስም፣ በኃይል የሚነሱ ናኪር ከቮናሺካ በኃይል የሚነሱ ወንድሞችን አጃጃጃጃጃ ኮሮባ እኔ እያየሁ ነው። በኃይል የሚነሱ ወንድሞች አሉ። በክብር የሚነሱ ወንድሞች አሉ። በክብር የሚነሱ ወንድሞች አሉ። በክብር የሚነሱ አርካቡረጂ ጋማታ ካሲሌቬዲያ የእግዚአብሔር መንፈስ ታይካ ፕሮቪ በክብር የሚነሱ ወንድሞች፣ በክብር የሚነሱ ማሻ ካራባሴ ፕሬዲጋ ባጦስ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ እለፍ፣ አሁን እለፍ፣ በክብር እለፍ፣ በኃይል እለፍ። ኃይል አክሮዚ ባዣካቶስ ብራዳጌማ ዘፕረቬዢና ማስኮ ፕሮቪናማን ታራባዤ ጋናማ ሳዲና ማንቶስ ፕሬዲና ማንዶ ማንኛውም አይነት አሁን እጸልያለሁ በኢየሱስ ክርስቶስ ስም ስለ ፈውስ ጸልያለሁ ወገኖቼ፣ ስለ ፈውስ። ማንኛውም አይነት ህመም እየተሰቃያችሁ ያላችሁ በዚህ ሰዓት ላይ እጃችሁን ጫኑ። በሚያማችሁ ስፍራ ላይ እጃችሁን ጫኑ። በሚያማችሁ ስፍራ ላይ እጃችሁን ጫኑ። ማስካ ድሮባቲ ጋናስ የጌታ ኃይል ያልፋል። ሮባ አኖስ ሜካታራሻ በሉካማ ዜፕራጂኔ ሜጋንዶስ ፕሬዲጋ ወጥመድ ተሰበረ in Jesus name። ወጥመድ ተሰበረ በኢየሱስ ክርስቶስም። ወጥመድ ተሰበረ ሜካሳሮዲጋ በኢየሱስ ክርስቶስም። አሁን የጌታዬን ኃይል፣ የጌታዬን ስም፣ የጌታዬን ስም ጠራውኝ በኢየሱስ ክርስቶስ ስም። ብዙ እስር፣ ብዙ እስራት በኢየሱስ ስም። Wow ክራዚ ፔጄ ካፓራዲጋ ባዶ ወገኖቼ፣ እነ ፖል ሲያመልኩ እስራት ተፈቷል። ሲያመልኩ ብቻ እስራት ተፈቷል። አሁን በጸሎት ግን እስራት ይፈታል። አሁን የኢየሱስን ስም ስጠራ፣ አሁን የኢየሱስ ኢየሱስ ስንል ስሙን ስንጠራ፣ የጌታዎችን ጌታ የሆነውን ኢየሱስን ስንጠራ አሁን ቀንበር በኢየሱስ ስም ይሰበራል። ማንኛውም ህመም ነው የምለው፣ ማንኛውም ህመም ስሜት የሰጠው ያልታወቀ በውስጥ የሚያስጨንቅ በኢየሱስ ስም አሁን ተጠርጎ ይውጣ። አሁን ተጠርጎ ይውጣ። አሁን ተጠርጎ ይውጣ። ፓሳ ካራዢ ፔርዲካ ባልኮ ማአዜ ሜንቴ ሬቬዴጋ ባሶ በጎሮሮ ያለ፣ በአፍንጫ ላይ ያለ በኢየሱስ ክርስቶስ ስም ማንኛውም ስሜቶች በኢየሱስ ስም ማካራ ባዴጌዜ ፕሬቬኔና ሞሳ በጌታ በኢየሱስ ስም አሁን ኃይል ይለፍ። አሁን ኃይል ይለፍ በኢየሱስ ስም። አሁን ኃይል ይለፍ በኢየሱስ ስም። አሁን ኃይል ይለፍ በኢየሱስ ስም። ማሳካራዢ ጌቤሴ ፕሬዲጋና ማንቶሲያ የሚያማችሁ ጸልዩ ወገኖቼ፣ በሚያማችሁ ስፍራ ላይ በእምነት ጸልዩ። በኢየሱስም የጌታ ኃይል ያልፋል። በኢየሱስ ክርስቶስም ማሼ ፕራቫዲጋ ማንዶስ ፕራዲጋ ማንዶስ የእግዚአብሔር ኃይል በተለያየ ሀገር ላይ ያሉ፣ ከዚህ አገር ውጭ ያሉ፣ በተለያየ በአረብ አገር ላይ ያሉ፣ በኢየሱስ ክርስቶስ በኢትዮጵያ ያሉ፣ እግዚአብሔር አባት ሆይ በተለያየ ምድር ላይ ያሉ በዚህ ሰዓት ላይ ከማንኛውም ሐዘን ከማንኛውም ቀንበር ነፃ እንዲወጡ ጸልያለሁ። በኢየሱስም ነፃ ይውጡ። በጌታ በኢየሱስም፣ በጌታ በኢየሱስም ነፃ፣ በኢየሱስም ነፃ ውጪ። አሁን በኢየሱስ ስም ነፃ ውጪ። ፕራዲጋ ማሼ ፕራዲጋ ማንዶሳ ማንታራዲጋ ባሶ ክረቨጄኔማንስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የጌታዬ መንፈስ፣ የጌታዬ መንፈስ፣ የጌታዬ መንፈስ፣ የጌታዬ መንፈስ ማሳክሮቬጀኔሜንዶ ሲፕራዲያና ማን ወገኖቼ፣ አሁን ደግሞ እግዚአብሔር የተናገረውን ቃል ይፈጽማል። ለተናገረው ቃል ቃሉን እንዲያጸና እንጸልያለን። እግዚአብሔር አባቴ ዳዊት እንደተናገርከው ለሱ ቃልህን አጽና አለ ሰለሞን። ቃልህን አጽና አለ። በሚገርም ሁኔታ ሆኖ ነው ያለው ይህንን ነገር ወገኖቼ። በሐዘን ላይ ሆኖ አይደለም፣ በደስታ ላይ ሆኖ ብዙ ነገር በተሟላ ጊዜ ነው ይህንን ቃል የተናገረው። ብዙ ነገር ተሟልቶ እያለ ሃሌሉያ። የሚገርም ነው ወገኖቼ። በጣም ብዙ ነገር ተሟልቶ እያለ፣ ብዙ ነገር በስቶ እያለ፣ የሚያልቀው አልቆ እያለ፣ ቃሉን የተናገረው ቃል ተፈጽሞ እያለ ነው እንግዲህ አስቡ ይህንን ነገር የተናገረው። ስለዚህ በጌታ በኢየሱስ ክርስቶስ ስም በማንኛውም situation ላይ ሆናችሁ አንድ አይነት ንግግር የምትናገሩ የእግዚአብሔር ሰዎች እንድትሆኑ፣ አንድ አይነት ንግግር የምትናገሩ፣ አንድ እግዚአብሔር ለተነገረላችሁ ነገር ላይ የምትቆሙ፣ ወደዚህ ወደዛ የማትሉ፣ ጸንታችሁ የእግዚአብሔር በተናገራችሁ ነገር ላይ የምትቆሙ፣ እግዚአብሔር እየተናገራችሁ ያለውን ቃል የምታሳስቡ፣ በእግዚአብሔር ላይ እምነታችሁ ሙልት ያለ ሰዎች እንድትሆኑ ጸልያለሁ። በኢየሱስም ይሄ መንፈስ ውስጣችሁ ይሙላ። በጌታ በኢየሱስ ክርስቶስም ሁሉ ነገር ሞልቶ እያለ የምትጸልዩ፣ ሁሉ ነገርም ጎሎ እያለ የምትጸልዩ፣ በእግዚአብሔር ፊት ስትጸልዩ እግዚአብሔር አንተ ከኔ ጋር ሁን የምትሉት ሁሌ እንዲሁ አንተ ከኔ ጋር ሁን፣ ቃል ከኔ ጋር ይሁን፣ አንተ የተናገርከው ቃል ከኔ ጋር ይሁን የምትሉ ፕራዣ ካናማንሶ ፕሬዲና ማንዱ ጸልያለሁ፣ ጸልያለሁ በኢየሱስ ስም አላኩራባሼ ፕሬዲጋሳ። ብዙዎች በኢየሱስ ስም ዛሬ እንደዚህ እንዲሆኑ፣ ዛሬ በኢየሱስ ክርስቶስ ስም በተናገርከው ቃል አንተ ከኔ ጋር ያንተን መኖር የሚፈልጉ፣ ያንተ ቃልን የሚያስታውሱ፣ አንተ እንደዚህ ብለህ ነበረ ብለው በቃልህ ላይ የሚቆሙ፣ በተነገራቸው ነገር ላይ እያሰቡ እየጸለዩ፣ ሲጸልዩ በህዝብ ፊት የሚጸልዩ፣ ሲጸልዩ በእምነት የሚጸልዩ፣ ሁሉ ነገር ተሳክቶ እያለ፣ የተናገርከው ነገር እንኳን ተፈጽሞ እያለ ወገኖቼ፣ እግዚአብሔር የተናገረውን ነገር ፈጽሞት እያለ እንኳን ጸለየ ሰለሞን ዛሬ። ስለዚህ እግዚአብሔር ነገሮችን ሲፈጽም እንኳን የምትጸልዩ፣ አንተን አሁንም አንተን ነው የምፈልገው፣ ያንተ መገኘት እንደ ሁል ጊዜ እንዲኖር፣ ያንተ መገኘት ሁል ጊዜ እንዲኖር የምትሉ፣ እንደዚህ አይነት መንፈስ በኢየሱስ ስም ይለፍባችሁ። እንደዚህ አይነት መንፈስ በቃሉ ጸልያለሁ ይለፍባችሁ፣ በኢየሱስ ስም ይለፍባችሁ። ማሳካራባዤ ፔሬዲጋሳ ማራካፓሼ ረቬዴጌሴ ፕራዲና ማንዶሳ። ብዙዎቻችሁ እያመለጣችሁ ነው። ብዙዎቻችሁ እያመለጣችሁ ነው። ብዙዎቻችሁ ላይ ብዙ ነገር ከልብሳችሁ ላይ ሲራገፍ ያለው በዚህ ሰዓት ይራገፍ፣ ቆሻሻዎች ሲራገፉ፣ ኤፕላንዞማ አዲገሜሳ ሲራገፉ፣ ቆሻሻዎች ሲራገፉ ከብዙ ሰው ላይ ባዞ በአንዴ ከፕሮቪና ማንዶስ ብዙ ነገር ሲታጠብ፣ ውሃ በንጹህ ውሃ ሲታጠብ፣ ልብሳችሁ የቆሸሸው፣ በሐዘን የቆሸሸው፣ ተስፋ በመቁረጥ በሰዎች ላይ የቆሸሸው እየታጠባችሁ ወገኖቼ ወደዛ ነገር ተመልሳችሁ እንዳትገቡ። እግዚአብሔር ልዩ የሆነው መንፈስ በላያችሁ ላይ እያፈሰሰ ነው በዚህ ሰዓት። ማሳካራባ ጄጌቤሬዲጎስ ማታካሮዜ ፔሬቬዳ። እግዚአብሔር የመረጠህ ነህና፣ እግዚአብሔር የጠራህ ነህና፣ እግዚአብሔር የተናገረህን ቃል እያሰብክ የምትኖር፣ እግዚአብሔር እንደዚህ ብሎኛል፣ ሁኔታ እንደዚህ ብሎኛል ሳይሆን እግዚአብሔር እንደዚህ ብሎኛል እያልክ የምትራመድ ሰው እንድትሆን ይፈልጋል እግዚአብሔር ዛሬ። በኢየሱስም ይሄ መንፈስ ላያችሁ ላይ ይለፍ። በኢየሱስም የተናገራችሁን ነገር እያሰባችሁ የምትጸልዩ፣ እግዚአብሔር እንደዚህ ብሎኛል፣ ስለዚህ ሰው የፈለገ ነገር ቢል እኔ እንደዚህ ነኝ፣ እግዚአብሔር ተስፋ ቃል ሰጥቶኛል፣ ተስፋን የሰጠኝ ደግሞ ሰው አይደለም፣ ተስፋን የሰጠኝ እግዚአብሔር ስለሆነ በተናገረልኝ ቃል ላይ ነው የምኖረው ነኝ የምትሉ ፕራዲጋማ ጄ ፕሬዲጋሳ ሜካስ ፕሮቬዤኔ ሜዲጋሳ ማክሮቬኔ ሜዲጋና ማንቶስ ፕራቫዤ ከላዲያሳ በኢየሱስ ክርስቶስ ስም ራባጋዳጋሳ ፕራቫጀና ማዲጋና ማንዶሲ ፕሬዲጋና ማንዶሲያ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ክብር ስላለፈ አሁን ሀሉር ኪዲዳ ማንቶ ራባጋንዳ ሴፕራዤነ ሜዶስ ብዙዎችን ዛሬ ከሆነ ነገር ስላወጣሃቸው ወገኖቼ፣ ብዙ ሰዎች ከሆነ ነገር ሲሻገሩ ነው የማይሆነው በዚህ ሰዓት። ብዙ ሰዎች ከሆነ ትልቅ ከሆነ ጉድጓድ፣ ከፊታቸው ካለ ጉድጓድ ሲዘሉ፣ ብዙ ጉድጓዶች ተዘጋጅተላቸው ከዛ ውስጥ ሲዘሉ፣ ብዙ ሰዎች ዘለው ሲያልፉ ማሸከሬ ቬዲጋስ ብዙዎች ስታመልጡ አየሁ በዚህ ሰዓት በኢየሱስ ስም። በኢየሱስ ስም ማምለጥ ሆኖልሃል፣ ማምለጥ ሆኖልሻል በኢየሱስ ክርስቶስ ስም። ዛሬ ማምለጥ ሆኖልሻል በኢየሱስ ስም። ጠላት ካዘጋጀው ወጥመድ ማምለጥ ሆኖልሃል ወንድሜ። ጠላት ካዘጋጀው ወጥመድ በኢየሱስ ስም አምልጠሃል ዛሬ። ማቲካራ ዲጋ ባሶ ፕራዲያ። መንፈስ ቅዱስ ክብር ለስምህ ይሁን። ራሼ ኬፔዜ ፕሮዲና ማንዶ ወገኖቼ የተለያየ ጸሎት የምትፈልጉ በውስጥ መስመር መልእክት መላክ ትችላላችሁ። እግዚአብሔር የተባረከ ይሁን። ስለነበረን ጊዜ እግዚአብሔር ስም ይባረክ። የእግዚአብሔር መንፈስ ዛሬ በኢየሱስ ክርስቶስ በዚህ ስፍራ ላሉት ጌታ ሆይ በዚህ ስፍራ live ላሉት ሰዎች ጸልያለሁ። አሁን በኢየሱስ ክርስቶስ ስም የተናገርካቸውን ምሽት ዛሬ ተስፋ ቃል በውስጣቸው ብዙዎች አስበው ብቻ wow እንደዚህ የተናገርከኝን አስታወስኩ የሚሉበት ምሽት ሳይሆን የተናገርካቸውን የሚጨብጡበት ምሽት እንዲሁም የተናገርካቸው ነገር ላይ ይዘው አንተን የሚያመሰግኑት፣ የተናገርካቸው ነገር ተፈጽሞ አንተን የሚያመሰግኑ፣ ያንተን መገኘት የሚፈልጉ፣ ያንተን አብሮነት የሚሹ በኢየሱስም እንዲሆኑ ዛሬ በኢየሱስም በተኙበት ይሄ ቃል በኢየሱስም ዛሬ በተነሱበት በኢየሱስም ይሄን ቃል የሚያስቡ ውስጣቸውን በአንተ ቃል የሚያንጹ ተስፋ ያደረግነው እያሉ የሚያዝኑ ሳይሆን ተስፋ ያደረግነው ይመጣል ያልነው ያድነናል ያልነው እያሉ የሚያዝኑ ሳይሆን ያድነናል ያልነው አዳነን የሚሉ፣ ተስፋ ያደረግነው ተስፋ መጣ፣ ተስፋው ኢየሱስ ተነገረ ተገለጠ የሚሉ በኢየሱስ ክርስቶስ ለኛ ዛሬ እንደተገለጠልን ሁሉ ዛሬ በጌታ በኢየሱስ ተመልሰን ወደ ሐዘን እንዳንገባ፣ ተመልሰን ወደ ማዘን እንዳንገባ፣ ተመልሰን ወደ ኋላ እንዳንመለስ የሚያበረታው መንፈስ በኢየሱስም ይለፍ። አሁን የሚያበረታው መንፈስ በኢየሱስም ይለፍ። አትሞትም ወንድሜ፣ ተስፋ አትቁረጥ በኢየሱስ ክርስቶስ አትሞትም በጌታ በኢየሱስ። የትሞታላችሁ የሚል የሚያስፈራራችሁ የፍርሃትን አሰራር ሁሉ በጌታ በኢየሱስም ከላያችሁ ላይ አራግፋለሁ። አሁን በጌታ በኢየሱስም አራገፍኩኝ። በኢየሱስም ማቻታ ሮዲጋ ባዶስ በኢየሱስ ስም ገና ትኖራለህ፣ ገና ትኖራለህ፣ ገና የእግዚአብሔርን ስራ ትሰራለህ። በኢየሱስ ስም ማርካ ዤ ፔሬቬዲያ አየው እኮ ነው አየው። በኢየሱስ ሲያመልጣ ያለው ስታመልጣ ያለው አሁን በኢየሱስ ስም ከሞት ፍርሃት፣ ከሞት ቀንበር፣ ማሻ ጠላት ካዘጋጀልሽ ሞት ስታመልጪ በኢየሱስ ስም አየው። በኢየሱስ ስም አመለጥሽ አሁን በጌታ በኢየሱስ ስም አመለጥሽ አሁን በኢየሱስ ስም ማርዲጋባሶ ፕራዲጋላንዶስ ያማንቶ ሜካዛራሻ ካባሳ። ክብር ሁሉ ለስሙ ይሁን። እግዚአብሔር መንፈስ ቅዱስ አመሰግንሃለሁ። ክብር ላንተ ይሁን። ክብርን ጠቅልለህ ውሰድ። ብዙ ፈውስ ስለሆነ፣ ብዙ ተአምር ስለሆነ፣ ብዙ እግዚአብሔር mind ስለተከፈተ፣ ብዙ እንድናስብ ስላደረከን፣ ብዙ ወደ ኋላ ተመልሰን እንደገና የተናገርከንን ነገር እንድናስብ ስላደረከን ክብርን አንተ ጠቅልለህ ውሰድ። በኢየሱስ ስም እንወድሃለን። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ሰዓት ትንሽ ስለቆየው ይቅርታ ጠይቃለሁ። ተባረኩ። በጣም እግዚአብሔር ዛሬ መልካም ነገርን አድርጓል። እግዚአብሔር በተናገራችሁ ነገር ላይ የተናገራችሁን ነገር ሁሉ ይዛችሁ የምታመሰግኑ ከቤተ መቅደሱ ጋር ሳይሆን ጉዳዩ ከአንተ ጋር እንዳለ አስበህ የምትወጣበት የምትወጪበት ይሁንልሽ። እግዚአብሔር ሰለሞን ቤተ መቅደሱን ጨርሶ ካጨረሰ በኋላ ነገር ግን no የቤተ መቅደሱ መጨረስ አይደለም ዋናው ነገሩ አለና አንተ መኖር ነው፣ ተስፋ ቃልህ መጽናቱ ነው። አጽናው ቃልህን አለ። ስለዚህ ቃልህን አጽና እያላችሁ የምትኖሩበት ዘመን ይሁንላችሁ። በጣም ወዳችኋለሁ። ተባረኩ። ይህ የመንፈስ ቅዱስ ንቅናቄ ዓለም አቀፍ አገልግሎት ነው። ዘውትር ወደ እናንተ ቅዳሜ እመጣለሁ። እግዚአብሔር ዘመናችሁን ሁሉ አብዝቶ ይባርካችሁ። በዚህ ስፍራ ያላችሁ አገልጋዮች ሁላችሁም ዘመናችሁ ይባረክ። በእውነት እግዚአብሔር ድንቅ ነገርን እየሰራ ነው ያለው በዚህ ministry ውስጥ። በ website ኣችን ውስጥ ገብታችሁ በ link ኡ ላይ እናስቀምጣለን። ገብታችሁ በዛ ላይ ማየት ትችላላችሁ። ትልልቅ ስራዎችን እግዚአብሔር እየሰራ ነው ያለው። ጌታ ክብሩን ይውሰድ። ስለዚህ ministry ጸልዩ። እግዚአብሔር መልካም ያደርጋል በህይወታችሁ ላይ። በጣም በዚህ ታመኑ፣ በእግዚአብሔር ታመኑ ወገኖቼ። እግዚአብሔር ዛሬ በመጣላችሁ ቃል በቃ አስታውሱ አስታውሱና ነገር ግን በማስታወስ ብቻ እንዳትኖሩ አስታውሳችሁ እግዚአብሔርን አመስግኑ። የያዛችሁትም ካላችሁ አመስግኑት እግዚአብሔርን። አትለየኝ በሉት። በቃ ካንተ ጋር ብቻ እየቀጠልኩ መኖር የምፈልገው በሉት። ክብር ለኢየሱስ ይሁን። መልካም።